እንግዲህ እረፍ ብላችሁ share በማድረግ ለመስማት ሞክሩ። የሚቀጥለው ባለፈ የተነጋገርነውን ሀሳብ ነው። ያም ቤተ ክርስቲያን የማናት፣ በቤተ ክርስቲያን ላይ ባለቤት ማን ነው የሚለውን ሀሳብ ልናገር ነው እና share በማድረግ ትክክለኛ እውቀትና ትክክለኛ መረዳት ኖሮን ቤተ ክርስቲያን የማን እንደሆነች እኛ የማን እንደሆነን ገብቶን እግዚአብሔርን መኖርን ለእግዚአብሔር መኖርና እግዚአብሔርን ማገልገል እንድንችል ያደርገናል። ይሄ ከገባን፣ ካልገባን ግን እንደ እንትን እየዞረን ዘመናችንን ዘላን ሆነን እንኖራለን። ከዚህ እንድትወጡ ስለምፈልግ ግዴታም ስለሆነ መናገር ስላለብን እንደ መልእክተኛ ለመናገር ነው የገባው። ስለዚህ መዝሙሩን ስሙ እስኪ፣ በእንትኑን ብቻ ነው። ከዛ እኔም ያ ልነቃቃ ነው፣ ጠዋት ነው፣ ቡና ልጠጣ ነው። እሺ። ስንቱ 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 ታለፈ፣ ኢየሱስ እየቀደመ እየቀደመ ወዳጄ እየቀደመ ባንተ አለፍኩኝ ስንቱን ሸለቆ ውሃ ሞላ፣ አይ ባንተ ሁሉ ሆነልኝ፣ ክብር ምስጋና ላንተ ይድረስ። ወገኖቼ ባለፈ ሳምንት ተናግሬያለሁ። በዚህ ሳምንት መሰለኝ ሀሳቡን ዋናው የተናገርኩት አዎ ሰኞ አካባቢ ነው። ዛሬ ደግሜ እና ዋናውን ሀሳቦችን ዘርዘር አድርጌ ነግሬያችሁ ማንነታችሁን ራሳችሁ እንድታዩ በራሳችሁ ላይ ራሳችሁ እንድትፈርዱ፣ እንድትኮነኑ፣ እንድታስታውሉ ግዴታ የእግዚአብሔር ቃል እንደ መስታወት እናንተ እህቶች ወይም ወንድሞች ፊታችሁን ወንድሞች ጺም ስትላጩ ዝም ብላችሁ በደፈና አትልጩም አይደል? እያያችሁ በመስታወት ራሳችሁን እያያችሁ እንደምትልጩ እህቶች ፊታችሁን በመስታወት ፊት ቆማችሁ እንደምታሳምሩ ቤተ ክርስቲያንነታችሁንም በዚህ እውነት ቃል መዝናችሁ ፈትናችሁ ፈትሻችሁ እንድትቆሙ ሰው እንድንሆን እግዚአብሔር ስለሚፈልገን ይህንን የህይወት መዝገብ document አስቀምጧል። Document እየከፈቱ እየመዘዙ ብዙዎች ለክፋት ሲጠቀሙ፣ እኛ ደግሞ እኔ ሌላውም ደግሞ ለዚህ አይነት ጽድቅ ለሆነው እውነት ለሆነው ወደ ክርስቶስ ወደሚያስጠገን ነገር ላይ እንድንገባ እናገራለን። ዘንድሮ ከክርስቶስ ከሚለይ ትውልድ እግዚአብሔር ይጠብቃችሁ እኔና እናንተን። ብዙዎቻችን ትውልዱን ብዙ ትውልድን ከክርስቶስ እየለየን ከራሳችን ጋር እያጣበቅን ነው። ብዙን ትውልድ እኛ መሪ፣ እኛ አለቃ፣ እኛ አምላክ፣ ጥቃቅን አምላኮች ሆነናል። በደንብ አስታውሳለሁ። አንድ አስተማሪ በሚናገሩ ንግግር የተረዳሁት አረብ ሀገር ላይ 360 አማልክት እንደነበር ይነገራል። 360 አማልክት 559 359ኙን አጥፍቶ አንዱን ብቻ አስቀርቶ አላህ አለው። ያ ነው መሐመድ ላይ መከራን ያስነሳው። መሐመድ ላይ በቃ ውድቀት፣ በቃ ውድመትን፣ ግርፈትን፣ ስደትን ያበዛው ያኔ ነው። ምክንያቱም ሰዎች ከሚያመልኳቸው ነገር ነጠላቸው። ዘንድሮም ያ ካልሆነ ነገር ለመነጠል ብዙ ስለምንታገል የምንወደድ ሞገስ የምናገኝ አይደለንም። በብሉይ ኪዳን የነበሩት ሕዝብን ከእግዚአብሔር ጋር የሚያጣብቁ አገልጋዮች ብዙ ዋጋ ከፍሎ ብዙ ዋጋ አባቶች እነ ሙሴ ብዙ ዋጋ ከፍሎ ተገፍተው ተንቀው በወንድሞች በእህቶቻቸው ተጠልተው ከሰው ተለይተው ኮስምነዋል።
እነ ኤልያስን ይሁ፣ እነ ኤልሳን ይሁ፣ መጠጊያ እስኪያጡ የራሳቸው እነ ኤልያስ የሚበሉትን አጥተው መበለት ቤት ሰው ቤት ጥገኛ ሆኖ መከራ በልቶ ቆይተዋል። ዱር ቆይተዋል። በቁራ እግዚአብሔር እያበላው። ምክንያቱም የምናገራቸው ህዝብን ከእግዚአብሔር ጋር ማገናኘት እንጂ ማለያየት አያውቅማ። የሚያለያዩ ከብረው ህዝብን ትውልድን ከእግዚአብሔር የሚያለያዩ ሊቀው እየሄዱ ማለት ነው። ቤተ ክርስቲያንን ከቤተ ክርስቲያን ባለቤት እየለዩ በአዲስ ኪዳንም ስትመለከቱ እነ ጳውሎስን እዩዋቸው። ህዝብን ትውልድን ከእግዚአብሔር ጋር ለማገናኘት ሲተጉ ስፍራ አጥተው ክብር አጥተው የሚበላ አጥተው ተንከራተው ነው ያለቁ። እነ ዮሐንስን እዩ በአዲስ ኪዳን ህዝብን ከክርስቶስ ጋር ለማገናኘት ዛሬ ለእኛ የሚጠቅም መልእክት ልተው በብዙ ተገፍተው የአንበጣ አንበጣ እየበሉ የበረሃ ማር እየበሉ ምድረ በዳ ላይ ነው ዘመናቸውን ጨርሰው ያለፉ። የዘንድሮ የእኛ ዘመንስ ምን? የቀደሙ አባቶቼ ደግሞ ዋጋ ከፍሎ ጀርባቸው ሰንበር አብቅለው ጠባሳ ሆነው አካል ጎለው አቅም አጥተው ትውልድን ከእግዚአብሔር ጋር ለማስታረቅ ስሉ ዘመናቸውን ጨርሰዋል። እኛ ዘመንስ ይቅርታ፣ በእኛ ዘመንስ ቤተ ክርስቲያን ምን እየሆነች ነው ያለችው? ትውልዱ ምን እየሆነ ነው ያለው? ከእግዚአብሔር ለይተን የራሳችን እያደረግነው ትውልዱን ከእግዚአብሔር እየነጠልን እኛ ከፍ እያለን በኑሮ በሀብት ባለጠጎች አንበሶች ሚዲያን የተቆጣጠርን ሆነን ምን እየሆንን እያለፍን ነው። ትውልድን ከእግዚአብሔር እየነጠልን እየለየን ማን ባለቤት እንደሆነ እንዳይገባ እያደረግን ዘመናችን እያለቀ ነው። ስለዚህ ይህንን ብናገር ከተከፋ ከፋ ግባ ነው የሚባለው። ከከፋ ከፋ ግባ፣ ቅር ካለ ቅራሬ ጠጣ ይሎ የለም እንዴ እላለሁ። ቅር ካለ ጥርግ በል። ይህ ወንጌል አንተና እኔ የተጠራ ነው የእግዚአብሔርን መንግስት እንሰራ ዘንድ ለእግዚአብሔር መንግስት እንኖር ዘንድ ባላደራ አድርጎ ያስቀመጠን እግዚአብሔር እንጂ ሰው አይደለን የሚጠራን። የሰው አጠራር ቢሆንማ ወገኔ ማን ቤቱ ላይ ባስቀመጠኝ፣ ማን ስፍራ በሰጠኝ፣ ማን ወንጌልን እንዲያነብ በፈቀደኝ። ይኸውልህ የጠራኝ የታመነ እሱ ወንጌል አገልጋይ ያደረገኝ የወንጌል ሰባኪ ያደረገኝ እሱ የታመነ ነው። ወንጌልን ስሰብክ እውራን ሲያዩ፣ ወንጌልን ስሰብክ ሽባዎች ሲተረተሩ፣ ወንጌልን ስሰብክ አንካሶች ሲዘሉ፣ ለምጻሞች ሲነጹ፣ ድሆች ሲበሉ ሲጠግቡ ይታያሉ። ዘንድሮስ የሰበከው እየጠገበ እየበላ በፈለገ ሁኔታ በፈለገ ኑሮ ደረጃ እየኖረ የምናገለግለው ትውልድ ግን ተቆራፍደው አንገቱ አንጀቱ ታጥፎ የሆነ ሽታ ያለው ልብስ ለብሶ የሚታጠብ ሳሙና አጥቶ የሚንከራተት ሆኖ እዛ ህዝብ ላይ ወጥተን እኛ እየዘነጠን ባለጠጋ ሆንን ሚሊኔን ሆንን እያልን እንድንሰብክ አይደለም የተጠራ ነው። አንተ ሰው እኔም አንተም እኩል ነን። ነጩ ዙፋን ፊት እንቆማለን። በሚፈርድ ጌታ ፊት እንቆማለን። የሚፈርድ ጌታ ይመጣል። የሚፈርድ ጌታ ሲመጣ አንተነትን ጠብቀሃለሁ፣ ቤተ ክርስቲያን መሆን ገብቶ ነው ወይ የኖርኮ ነው ብሎ የሚጠይቀን። የኔ ንብረት እንደሆን ገብቶ ነው ወይ የኖርኮ? የኔ ሀሳብ ገብቶ ነው ወይ የኖርኮ? ለጽድቅ ኖርሃለሁ፣ ለወንጌል እውነት ዋጋ ከፍልሃለሁ። አንተ የማን እንደሆን ገብቶ ነው ወይ የኖርኮ? የኔ እንደሆን ገብቶ ነው ወይ የኖርኮ ብሎ ነው የሚጠይቅ። አንተ የማን ነህ ነው የምትባለው። የማን አባል ነህ አትባልም። ነገሩ ዘንድሮ ወንጌልን እኔ አሁን ለአዳዲሶቹ ለመናገር እያፈርኩ ነው። ለአዳዲሶቹ ምን የት እንዲቀላቀሉ ሊያደርግ ልጥራቸው? አንዳንዴ ከባድ ደህንነት ሊያስተምር ማልችልበት የሆነ ነገር ልናግራቸው ማልችልበት ቦታ ላይ ሆኜ እንዴት ነው የሚጠራቸው? የተጠራው ህዝብ ደግሞ እየሸዋለቀ ስፍራ እየለቀቀ ከዛ ከዘላን እየሆነ ቤተ ክርስቲያን ከቤተ ክርስቲያን እያሉ እየዞሩ ራሱ ቤተ ክርስቲያን እንደሆነ ሳይረዳ ምን ብዬ ነው ወንጌል የሚሰብኩ? ንስሐ እንግባ። እኛ መጀመሪያ እኛ ንስሐ ከገባን ሌሎችን እናድናለን። የዳነው እኮ ለማዳን ነው። ስለዚህ በዚህ ሳምንት ይህንን ሀሳብ ነው ዋናው ቤተ ክርስቲያን የማን ናት? አለት ነህ ያለው እኮ ጴጥሮስን። ከዛ በኋላ የእሱን ሀሳብ፣ የእሱን ፈቃድ ከአብ የሆነውን የማን ልጅ እንደሆነ ስረዳና እውነትን ስገልጽ ምን አሉት ጴጥሮስን? አንተ ጴጥሮስ ነህ፣ የተባረክ ነህ፣ ቤት አንተ ብፁዕ ነህ ያለው፣ ንጹሕ ነህ። መንፈስ መጥቶ ነገረ፣ አንተ ላይ ቤተ መቅደስን እመሰርታለሁ፣ ቤተ ክርስቲያንን ገሃነም ደጆች አይችሏትም ተብለን ሳለን እኛን ገሃነም እያንጋገን ገሃነም ወደ ራሱ እየወሰደን ያለ ዘመን ላይ ነን። ትውልድ ንቃ። ማን ያንቃን? ማን ይንገረን? ማን ይድረስልን? እኔ ልንገሬ ወገኔ፣ ነገሩ ያበላሸው ማን ነው ብትሉ እፊት ያለነው አገልጋዮች፣ ሆዳሞች፣ ለእንጀራ በልጦ ለመታየት፣ ጥሩ መኪና ነድቶ ለመታየት፣ ስማ፣ ጥሩ ቤት ሰርቶ ለመታየት፣ ጥሩ ሱፍ ለብሶ ለመታየት፣ በቃ ጥሩ ጥሩ ሆኖ ከረባት አስሮ ተኮፍሶ መቀመጥን ለማሳየት ትውልድን ገደል እየከተተ እኔን ነው መስራት አለበት። ህንፃ ነው ቤተክርስቲያን መሰረ ቤተክርስቲያን። እኔ ድሮ ድንኳን ውስጥ አመልከን የለም እንደ የእግዚአብሔር ሕልውና ስታይ፣ ክብሩ ስታይ አምልኬ አለ። ብዙ ቦታ ሳር ቤት ጎጆ ቤት ውስጥ አምልከናል። አቤት ሕልውናው ስታይ፣ ክብሩ ስታይ። ዘንድሮስ የሚያምሩ ወንበሮች ላይ ቁጭ ብለን፣ የሚያምሩ ህንፃ ውስጥ ለመርገጥ የሚያሳዝን ምንጣፍ ተነጥፎልን ቁጭ ብለን እያመለክን ህልውናው የለም። ቤተ ክርስቲያን ወርዳለች። የሚሰራው አልተሰራ፣ የማይሰራው ተሰርቷል። ልሰራ የሚገባ ትውልዱ ነበር። ልሰራ የሚገባ የሰው ልጅ ነው ቤተ መቅደስ የሆነው። እናንተ ነን እኮ። ትናንት ጽፌ ያለሁ ሶስት ሀሳብ፣ ሶስት ትርጉሞችን አንድ ቦታ ላይ ስለ ቤተ ክርስቲያን እያየው እያየ ነበረና በኋላ አገኘሁት ሀሳቡንና አንዱ የጻፈውን አየውና ወሰድኩት። መውሰድ ኃጢአት አይደለም። ቤተ ክርስቲያን እኔና አንቴ ነን። ይሄ የሚሰራው ህንፃ አይደለም። አንዱ ስራ አሁን ደግሞ ውርርድ ሁሉ እንደተጀመረ ይወራል። ውድድር ነው መሰለኝ፣ ውድድር ነው የሚባል ውርርድ። እኔ ከማንሼ mega church ልሰራ ነው፣ ገንዘብ አምጡ ወገኔ። ስንት ወንጌል ሳይሰማ አገሬ ውስጥ ስንት ስንት ወንጌል ምንድን ነው የማያውቅ ብዙ አለ። እዛ ለምን አይልኩም ያን ገንዘብ? እዛ የሚሄዱ ወንጌላውያን እየተንከራተቱ ወገኔ የሚለብሱ ከነቴራ በወር አንዴ ለመቀየር የሌላቸው፣ በአንድ ከነቴራ አመታትን የሚቆዩ፣ አጥበው አድርቀው ለሚለብሱ፣ ማታ አጥበው ባዷቸውን ተኝተው ለነገ የሚያዘጋጁ አገልጋዮች ስንት አሉ ወንጌል የሚሰሩ። ለእነኛ ለምን አናደርግም? እነኛን ለምን አናለብሳቸውም? ስንቱ ወንጌላዊ ነው እግር ጫማ አጥቶ በእግሩ እየተንከራተተ ከገጠር ገጠር የሚዞረው? እሱን ለምን አሰራ? ሁለት ይሄ mega የተባለውን ህንፃ የሚሰሩ ቤተክርስቲያኖች ስንት ገንዘብ ተርፎ አገልጋይ ስንት እየተራበ፣ የቤት ኪራይ አጥቶ፣ የሚከፍለውን አጥቶ፣ ሰው እያስቸገረ፣ ጎረቤት እያስቸገረ፣ አከራይን እያሰቃየው ያለው ስንቱ ነው። አከራይ የተሸከመው ሸክም ስንት አገልጋይ ሸክም ነው። ያን ለምን አያስበው? ለዛ እንኳን አጠገብ ያለው ወንጌላዊን ሳስበው mega ሊሰራ ነው ብሎ ብር አውጣ ይለኛል። አንተና እኔን ስሩኝ፣ እናንተ እኔን ስሩኝ እንጂ እኔን ሳሰሩ ቤተክርስቲያን ህንፃ ብትሰራ ምን ዋጋ አለ? ክርስቶስ ሲመጣ የሚነሳ ማንን? እኔን። ያ mega ቤተክርስቲያን እኮ አይነሳም። ያ ሁሉ ብር አውጥታችሁ የሰራችሁ፣ ያን ሁሉ ጉልበት ያወጣችሁ ቤት እኮ አይነሳም፣ አይነጠቅም። ክርስቶስ ሲመጣ ይጠፋል። የማልጠፋ እኔን ስራኝ፣ የማይጠፋ ወንድምህን፣ የማትጠፋ እህትን እንሰራራ። ወገን share አድርጉ፣ አደራችሁ አድርሱልኝ፣ ለቀብሻናሞቹ አድርሱልኝ፣ ወንጌል ለሚሸቃቅጡ አድርሱልኝ። ይህን ወንጌል ክብር ላሳጡ ንገሩልኝ፣ አድርሱልኝ፣ ተባበሩ። ገብቷችኋል አይደል? የምናገረው ገብቷችኋል። ግን ይህንን ወንጌል ለማድረስ ሲሉ የቀደሙ አባቶች እነ አብርሃም የከበረ ሕይወት ኖሮ አይደለም፣ ተዋርዶ ነው። እነ ሙሴ እኮ ተዋርዶ ነው ቤተ ክርስቲያን ይሰሩ። ሲወጡ በወጡበት ሁሉ ትውልድ የሚያነቃ፣ ትውልድን የሚመልስ፣ ትውልድ እንዲያዩ ክብር የሚታይበት፣ ህልውና የሚታይበት ህይወት የኖሩት ስላደረጉ ነው። ነቢያቱንም ይኸው እነ ኤልያስን ተንከራተው የሚያበሏቸውን አጥተው የሚበላ አጥተው፣ እግዚአብሔር ደግሞ አንዳንድ የሚገርም ነው። ድሃ ቤት ይልካቸዋል። መባልች ምንም የሌላት ቤት ታስጠጋለሽ ብሎ፣ እሷም ደግሞ እኔ ምንም ባይኖረኝና ተጠጋ ቤት አለ ብላ ኤልሳን አላያችሁ? ያስጠጋች እኮ ምስኪን ሴት ናት። ድሃ ሰገነት ሰርታ በላይ ላይ እንደውም ከራሷ በላይ ቤት አዘጋጅታ፣ መኝታ አዘጋጅታ፣ እየወጣ እንዲያገለግል ማረፊያ አዘጋጅታ ኑሮ የነበረው ሰው ተንከራታች ርስቱን ጥሎ ነገሩን ጥሎ የወጣ። ዘንድሮ ርስት ለማብጃት ኑሮ ለማብጃት እንጂ የሚያናገለግለው ያለው አንተ እንድትዝናና፣ አንተ እንድትድን፣ አንተ እንድትኩራራ ሳይሆን እኔ ልኩራራ፣ በንቴ ልኩራራ፣ አንተን አጭበርብሬ በንቴ ላይ ነግሼ ከብሬ እኛ ባለሀብት ነን ይላሉ አንዳንዶቹ። ህንፃ እየሰሩ ስንት ቤተክርስቲያን በዝብዘው ህንፃ እየገነቡ ነው። ስንት ህዝብ አስቸግረው ህንፃ እየገነቡ ነው። ትውልዱ ግን እየሸዋለቀ እየጠፋ ለጥፋት እየተዳረገ። ሰሞኑን አጋጣሚ ያው ይከታተላለሁ ብያቸዋለሁ ሚዲያዎች እና ወንድማችን ዮናታን አክሊሉ ያገለገላቸውን የምስክርነትን ቦታ በጣም ስለሚወደው እዛ ጋር ሄድኩኝና ምናልባት ልነጋ ጥቂት ሰዓት ሲቀር ነው ጠቅላላውን የነበረውን በሙሉ ለማየት ሞከርኩኝ እና ዝም ብዬ እያለቀሱ ማለት ነው። የሚያየው ነገር ውስጤን እየናደው ስንት ቤት ጉድ አለ መሰላችሁ? ያን ጉዳን ጉድ ህዝብን ከቀንበር እንድንፈታ ተጠርተን ሳለን የራሳችንን ቀንበር ሰብረን ቀና ብለን በቃ በሰው ላይ መዝናናት፣ አሪፍ መኪና ይዘው መንዳት። አንድ ሚዲያ ላይ አየው አንድ ምስክርነትና ሙስሊሞች ናቸው ሰዎቹ። የገጠር ሰው ነው፣ የገበሬ ልጅ ነው። ትምህርት ላይ አባትየው እንዴት አጠንክረው ሰው ሆነው እውቀት ኖረው እንዲያድጉ እንዴት ሲቀጡ እንዳሳደጉ ሲናገሩ እስክሪብቶ በቁጥጥር ነው። ውጤት ላላመጣ አንድ አመት ወይም ያሳርሳሉ፣ አንድ አመት ከትምህርት ቤት ያስቀራሉ ምናምን እንደዛ እያደረጉ እየቀጧቸው አስተማሩ። ይሄ ልጅ ጎበዝ ሆኖ ሄደ ሄደ ሄደ። ዛሬ አውሮፕላን አብራሪ ነው እና ቋንቋ አይችሉም። ጉባኤ ላይ አሜሪካን ውስጥ ምረቃ ሲደረግለት ለልጁ ተጋበዙ። ቁጭ ብለው አንደኛ፣ ሁለተኛ፣ ሶስተኛ ተብሎ የሚጠራውን ቋንቋ አይገባቸውም፣ አያውቁም። እሳቸው የመጀመሪያ የተጠራው ሶስተኛ ነው። ወይኔ ልጄ ለካ ወርዷል ማለት ነው እያሉ ሁለተኛም ሲመጣ ተበሳጨዋል። ሶስተኛ ላይ ሲመጣ አንደኛ የሚለውን ተርጓሚ ያሉኝ አሉ። እሱ ተረክምልኝ፣ እሱ አንደኛ ነው እኮ። በቃ መነሳትም መቆም መቀመጥም እንዳልቻሉ ማልቀስ ጀመሩ ይባላል። የከፈሉት የሰሩት ዋጋ ነው። ያ አንድ ልጅ ሰው አድርጎ ለማኖር ለማሳደግ ምን ያህል ዋጋ የከፈሉት መንገዶች። እኛስ ለዚህ ቤተ መቅደስ ምን ያህል ዋጋ እየከፈልን? ክርስቶስ ሲመጣ እኔና እናንተ እንጠየቃለን። በሱ ፊት እንቆማለን። ቤተ ክርስቲያን ራሷን ለማቆም አይደለም እኮ አሁን አገልጋይ ማለት እኮ ወገኔ፣ አረብ ሀገር ያላችሁ እህቶች እስትን ስሙኝ። ምንድን ናችሁ እናንተ? አገልጋዮች አይደላችሁ እንዴ? ስለዚህ እነሱ ጋር እንደፈለጋችሁ እነሱ የሚበሉትን፣ እነሱ የሚጠጡትን፣ እነሱ የሚቀመጡበት ቦታ ላይ ምናምን ከእነሱ ጋር ቁጭ ብላችሁ እነሱ ናችሁ የሚያስተናግዷችሁ ወይስ እናንተ? ተከፍሏችሁ እኮ ነው። ስለከፈሏችሁ እነሱ በሚፈልጉ አይነት እየተዘጋጃችሁ እያዘጋጃችሁ ከመስጣት ውጭ ሌላ ስልጣንና አቅም የላችሁ። ስለዚህ ቤተ ክርስቲያንስ፣ እኔስ፣ አንተስ ለእግዚአብሔር በሰጠን መሰረት ልንኖር እንጂ በተሰጠን ትውልድ ላይ አገልጋዮች በተሰጣቸው ጸጋ ሲኩራሩ ሲመጻደቁ በጣም የከፋ ነው። አገልጋይ ማለት ዝቅ ብሎ መኖር ነው። ባለቤት ያለው ነው። ኃላፊነት እናንተ ሰራተኞች ሆናችሁ ስትሰሩ እዛ ቤት ውስጥ ኃላፊነት አላችሁ፣ የበላይነት አላችሁ፣ ትልቅነት አላችሁ። የለም፣ ወደዳችሁም ጠላችሁ። አንድ መስሪያ ቤት የተቀጠረ ሰው የዛ መስሪያ ቤት ሰራተኛ ነው፣ አገልጋይ ነው። መስሪያ ቤቱ የሚያወጣውን ነገር ሁሉ ማያሟላ ከሆነ ከስራ ሁሉ ይጎላል፣ ይባረራል፣ ይወገዳል። ያጠፋ እንደውም ይታሰራል። የእኛ አምላክ እንደዛ እንዲያደርግ ነው የምንጠብቀው። ስለዚህ ቤተክርስቲያን ወገኔ እግዚአብሔር በሰጠን እውነት ላይ ቆመን ይህን የተሰጠንን ማንነት ኃላፊነት ጠብቀን እንድንወጣ ተጠርተናል። ስለዚህ ገብቶሃል ወይ? የማን ነህ አንተ? ማን ነህ? የማን ነህ? ባለቤት ማን ነው በንቴ ላይ? አለቃ ማን ነው በንቴ ላይ? ሹም ማን ነው በንቴ ላይ? የበላይ ማን ነው በንቴ ላይ? እኛ ሆንን እኮ ዘንድሮ እኛ ላይ እኛን ሾመናል። እኛ ላይ እኛን የበላይ አድርገናል። ትውልዱ ላይ እኛ የበላይ ሆነናል። ክርስቶስ አይታይም፣ እኛ እንታይባቸዋል። ስለዚህ በዚህ ውስጥ አንድና መሰረታዊ ነገር ልንገራችሁ። ይሄ የኢየሱስ ማንነትን ላሳያችሁ። ኢየሱስ በአዲስ ኪዳን መቅደስ የሚለውን ቃል፣ በአዲስ ኪዳን ውስጥ አሁንም ቤተክርስቲያን የሚለውን ቃል፣ በአዲስ ኪዳን ውስጥ የሚሰራው ጌታ ኢየሱስ መሆኑን፣ በአዲስ ኪዳን ውስጥ አሸናፊነትን፣ በአዲስ ኪዳን ውስጥ ባለቤት ክርስቶስ መሆኑን በደንብ አድርጎ አስቀምጦልናል። ስለዚህ ቤተክርስቲያን የክርስትና ቤተክርስቲያን ያም የሞተና ክርስቶስ የሞተና የክርስቶስ ናትና በሞቱና በትንሣኤ የመሰረታት ናት ቤተክርስቲያን። በሞቱና በትንሣኤ የተመሰረትክ ነህ አንተ። እኔና አንተ የተመሰረት ነው በሞቱና በትንሣኤ ነው። ይህንን መሰረት ጥሎብን ነው የሄደው። ይህንን የጣለውን መሰረት በማፍረስ እኛ ህንፃ አድርገነዋል ቤተክርስቲያን። የግርግዳውን አይደለም፣ እሱ መከማቻ ነው። የአማኞች ዳግም የተወለዱ በክርስቶስ ቤተክርስቲያን የሚለው ቃል ራሱ እኮ ይሄ እኛ ሄደን የምናመልክበት፣ ደሙና ስጋውን የምንቋደስበት፣ የምናመልክበት፣ የምንጸልይበት ስፍራ ነው አንዱ ቤተክርስቲያን የሚለው ትርጓሜ። ሌላው ደግሞ በክርስቶስ ኢየሱስ ዳግም የተወለደ በአብ በወልድ በመንፈስ ቅዱስ የሚያምን ሁሉ ቤተክርስቲያን ነው የሚለው። ክርስቲያንን ያን ክርስቲያንን ነው የሚያመለክተው። ሌላኛው የዛ ስብስብ ነው ቤተክርስቲያን። የአማኞች ስብስብ ነው ቤተክርስቲያን። አማኞች ነን እኛ ነን ህንፃው። ተሰብስበን ተከማችተን እኛ ነን በየደረጃው ተከፋፍለን በየቦታው ላይ ተሰካክተን አንዱ አገልጋይ፣ አንዱ ተገልጋይ፣ አንዱ ሐዋርያ፣ አንዱ ነቢይ፣ አንዱ ሌላ ሆነን ብልት አንድ ሆነን የምንሰራው ይሄ አካል ማለት ነው። ይህንን ቤተ ክርስቲያንን ረስተነዋል። የራሳችንን ነገር ምንፈጽም ሆነናል። ስለዚህ ኢየሱስ ሲመጣስ ትጠየቃለህ? አትጠየቅም? ዛሬ ዘራፍ እንዳልከው የሚሆን እንዳይመስል። ያ ቀን ከባድ ነው። ያ ቀን ነውጥ ነው። ቀውጢ ቀን ነው። ያ ቀን ጭንቅ ነው። ያ ቀን እንዲህ ደስ የምንል እንዳይመስልህ። ያ ቀን ረብሻ ነው። ያ ቀን ነውጥ ነው። ያ ቀን በጣም ምጥ ነው የሚሆነው። ስለዚህ ለዛ ቀን ዝግጅት ዛሬው ነው ወገኔ። ክርስቶስን እንምሰል። ቤተክርስቲያን ማን ናት? እና ክርስቶስ ለቤተክርስቲያን አመሰራረት ያለው እቅድ አለ። ያለው እቅድ ላሳያችሁ። ያለው እቅድ፣ የነበረው እቅድ፣ ያለው እቅድ ለሐዋርያቱ ከመግለጹ በፊት ስለ ማንነቱ ነው ያውቁ ዘንድ ጠየቃቸው። እዛ ጋር ጠራቸውና ሰውን ሲያስተምር ቆይቶ ማን ይሉታል አለ። ራሱን ማን ትሉኛላችሁ ስላቸው ሰዎቹ አንዱ ሐዋርያ፣ አንዱ ነቢይ፣ አንዱ ምናምን፣ አንዱ ምናምን እያሉ በቃ የሌለውን አሉ። Okay አለና እናንተስ አላቸው የመረጣቸውን የጠራቸውን ያስተማራቸውን ልሊካቸው ያለውን ደቀ መዛሙርቱን ደግሞ እናንተስ ማን ትሉኛላችሁ ብሎ ጠየቃቸው። የእኔ አይነት ቃዥቃዣ ጴጥሮስ ብድግ አለ። አንተ የእግዚአብሔር ልጅ ነህ አለው። ተባረከ። እውነት በመናገሩ አንተ ብሩክ ነህ፣ አንተ ብፁዕ ነህ፣ በአንተ ላይ ቤተ ክርስቲያን ይመሰርታል፣ አንተ እንዲህ ነህ ማለት ብሎ ስለ ቤተ ክርስቲያን ምንነት፣ ቤተ ክርስቲያን ላይ ባለቤት ማን እንደሆነ ራሱ ያሳየን ቦታ ነው። ስለዚህ ኤፌሶን ምዕራፍ 2 ሄዳችሁ ብትመለከቱ ቁጥር ከ20 ጀምራችሁ አንብቡ። ኤፌሶን ምዕራፍ 2 ቁጥር 20 እስከ 22 አንብቡ ሄዳችሁ። ስለዚህ በደንብ አድርጎ ቁጭ ብሎ ለማድመጥ ሞክሩ። አሁን ይኸውላችሁ እኔ ቢንቦራጨቅ ልሳን ብናገር ወይም መሳደብ ብጀምር በቃ ማይታመጡ ጣጣ አይኖርም። ማይመጣ ሰይጣን የለም። ሰይጣን ሁሉ ይመጣ ነበር። እኔ መጣ ሰማ አልሰማ አስቀምጥልሃለሁ። ስችል ደግሞ share ራሴ አደርገዋለሁ። Group ላይ share አድርጉ፣ ለምታውቋቸው share አድርጉ። ይስማ ስማ በሉና እናንተ ስትጽፉ እባክህን ቁጭ ብለህ ስማ ብላችሁ ጻፉለት ከላይ እንደዛ እያደረጋችሁ share አድርጉ። ግድ የለም ወገኔ፣ እንድንድንበት ዘንድ የተጠረነውን እንድንጠፋ እየተደረግን ነው። እንዳናውቅ ደንቁረን ስለደነቆርን ነው እኮ ቤተ ክርስቲያን ክብር ስላጣች ነው እኮ። ለመሪ ክብር የለንም፣ ለአገር ክብር የለንም፣ ለትውልድ ክብር የለንም፣ ለወገን ክብር የለንም፣ ለቤተሰብ ክብር የለንም፣ ለጓደኛ ክብር የለንም፣ ለሰፈር ክብር የለንም፣ ለምድር ክብር የለንም፣ ለሰማይ ክብር የለንም። ሆዳሞች በልተን ጠጥተን ለመጥፋት የተዘጋጀን በቃ ምናጠፋ የዕለት ነገር ሚያምረን፣ የጊዜ ነገር ሚያምረን፣ አላፊ ነገር ሚያምረን፣ አላቂ ነገር ሚያምረን፣ የጽድቅ ነገር የዘመናት ለዘመናት የማያልቅ የእግዚአብሔር መንግስት ነገር ትዝም የማይለን ለዛ ነው። ስለዚህ እናግራለሁ ብሰማ ጆር ዮሐንስ እኮ ያ መከረኛው ዮሐንስ ላምጣላችሁ። ብዙ ይናገራል፣ ብዙ ያወራል፣ ብዙ ያወራል፣ ብዙ ያወራና የሚሰማ ጆሮ ያለ ይስማ ይላል። እግዚአብሔር ይባርከው። እሱ የምድረ በዳ የሚበላ አጥቶ ተባሮ ተንከራቶ ምድረ በዳ ላይ የሚቆይ ማደሪያ የሌለው ምድረ በዳ ማደሪያው በረሃ ውስጥ የሚኖር ከተማ እየሰበከ በረሃ የሚያድር መኖሪያ የሌለው መጠጊያ የሌለው የተቸገረ ዮሐንስ አንበጣ እየበላ የሚበላ አጥቶ ራብ ገሎት ጨርቅ ቡትቶ እየለበሰ ዛሬ ለእኔና ለእናንተ ክርስቶስን ማንነት የገለጠልን የሚመጣን ጌታ የሚመጣውን ዘመን ሊያሳየን ዘንድ እግዚአብሔር ትክክለኛው መንገድ መንፈስ ያመጣበት ሰው ነው ዮሐንስ። ያ ዮሐንስ እንኳን ለዚህ ነው ጳውሎስን አይታችኋል። ይህንን መንግስት አይሰጡትም ነበር፣ አያበሉትም ነበር፣ ያንከራትቱት ነበር። ማባ አስራት ይሰበስባሉ፣ ይበሉታል። ለራሳቸው መኖሪያ ይሰራሉ። ለራሳቸው በቃ በቃ የማይኖሩት ነገር የለም። ይዝናኑበታል። ለራሳቸው መዝናኛ ይወጣሉ። ለራሳቸው መኪና ይገዛሉ። ለራሳቸው ቤት ይገዛሉ። ለራሳቸው ደግሞ እዚህ አሁን አሜሪካን ያሉት ያው mortgage ነው የሚከፍሉት። ኢትዮጵያ ያሉት ደግሞ ህንፃ እየሰሩ ያከራዩልናል። ሚሊዮን ሆነናል፣ ሀብታም ሆናሉ። ወንድሞች ስንት አገልጋዮች አላቸው። አንዳንዴ በቃ ምንም ማድረግ ስለማልችል አልደውልላቸው። ስንቱ ጋር ልደርስ ብቻዬን ሰው ላስተባብር ፈራሁ። ወዳ ምን ደግሞ ምን ጀምረ እንዳትሉኝ ማለት ነው። ስንት ስንት ከኔ ጋር የተንከራተቱ አገልጋዮች አሉ መሰላችሁ። ጃኬታቸው ኮሌታ አርቆ ጃኬታቸውን ቆርጦ የሚለብሱ፣ ሸሚዛቸው ኮሌታ አርቆ ጉርድ አርጎ የሚለብሱ፣ የውስጥ መቀየሪያ ፓንት የሌላቸው፣ ሱሪ መቀየሪያ የሌላቸው፣ ጫማ የሌላቸው በቀለም አሸባርቀው ሶሉ ያለቀ ጫማ አስሬ እያስለጠፉ የሚያደርጉ ወንድሞች ስንት አሉ። እነኛን ወንጌል እንዲሰሩ ማበረታታት ትተው እየሰደቧቸው፣ እነሱ ደግሞ ህንፃ ሊሰሩላቸው የእኛ church mega church ለማድረግ ትጠየቃለህ። አንተም ሰጭም ተቀባውም ይጠየቃል፣ አይቀርልህም። አንዳንዴ YouTube ን ወገኖቼ subscribe እና like አድርጎ የሚለው ለሌላ YouTube ላይ በደንብ እንትን follower ቢበዛ እና subscribe ቢበዛ YouTube ቢከፍለኝ የሚሰራውን ስራ አውቃለሁ። አሁን በአቃታኝ ወንጌል ስራ ላይ ይሰማራለሁ። መናገር ብቻ ሳይሆን በአካል ማለት ነው። ለገንዘብ አሁን ያለኝ ገንዘብ ለራሴም በቂ ነው። እኔ እየተራብኩ አብላለሁም ለሌላ ኃላፊነት ስላለብኝ ከዛም እየተቋደስኩ ማለት ነው። አሁን ያንን ይሸፍናል ብዬ አስባለሁ። ለዛ ነው አንዳንዴ እንደውም አንድ ወንድም ነው ያደፋፈረኝ እንጂ አልለውም ነበር። YouTube ን subscribe እና like አድርጉ ማለት የጀመርኩ አሁን ነው። አይታችሁ ከሆነ የ YouTube ን history ሄዳችሁ ገብታችሁ ብታዩ እኔ YouTube ከጀመርኩ ቆይተዋል። YouTube account ከከፈትኩ 2011 ነው 12 በፈረንጆቹ ነው እየነገርኳል። ይህን አገልግሎት ከጀመርኩም ኦንላይን አገልግሎት ከጀመርኩም 2011 ነው የጀመርኩ። ፌስቡክን ብዙ ባልሄድም teleconference በሚባለው ነው የጀመርነው። በኋላ ነው ፌስቡክ ላይ ደግሞ የጀመርኩት። ያ ስንት ዓመት እንደሆነ አላውቅም። ራሴ ወንጌል እንስራ፣ ትውልድ እናድን እንጂ ወገኔ ለትውልድ ትውልዱን እየገደልን ህንፃ ብንሰራ፣ ትውልዱን እየገደልን መኪና ብንለዋውጥ ምን ዋጋ አለው? ሁሉም ያልፋል፣ አንተ ትኖራለህ። በፍርድ ፊት የሚቆመው ያ መኪና አይደለም። በፍርድ ፊት የሚቆመው ንብረት አይደለም፣ አንተ ነህ፣ አንቺ ነሽ። ስለዚህ ተጠንቀቂ። አንዳንዴ አስራትን ለማን እንስጥ የሚሉ ጥያቄ ብዙ ሰዎች ያነሳሉ። ብዙ ጊዜ እኔ መልስ አልሰጥም ስለሚፈራ ማለት ነው። መጥፎ መጥፎ ነገሮችን ተናግሬ እንዳላስከፋችሁ ብዬ ማለት ነው። ለምትገለገሉበት church አድርጉ። ለምትገለገሉበት ሄዳችሁ በሰውነት ሄዳችሁ አብራችሁ ለምታመልኩበት ቤተ ክርስቲያን አድርጉ ነው የሚለው። ምንም ይሁን ምንም፣ ማንም ይሁን ምንም ላላችሁበት church ብሎ የእናንተ የምታመልኩበት ቦታ አለ አይደል? መሰብሰቢያ አዳራሽ አላችሁ አይደል? ወይም ተቋም አላችሁ፣ ወይም ቃለ ሕይወት ወይም ሙሉ ወንጌል ወይም መካነ ኢየሱስ ወይም አዲስ ኪዳን ወይም ሕይወት ብርሃን የተለያየ ቤተክርስቲያን ያላችሁ ሰዎች እዛ ለነበራችሁበት church ወይም አሁን ባላችሁበት አገር ለምታገለግሉበት ለምትገለገሉበት church ስጡ ነው ብለው ለሆነ ሰውየው ስጡ አልላችሁም፣ አያገባኝም። ያ ነው እንትን የምለው። ስለዚህ ቤተ ክርስቲያን ማለት መሰብሰቢያ አዳራሹ አይደለም። አንተና እኔ ነን፣ አንቺና እኔ ነን። እንዴት እየኖርን? ለዚህ ነው እኮ ዘንድሮ ክብር አለን እንደ ለሰው ለትውልዱ ክብር አለን፣ ለመሪ ክብር አለን፣ ለአገልጋይ ክብር አለን። ክብር ያሳጣው ምንድን ነው ብትሉ የእግዚአብሔርን ቃል እንደሚገባ አለመኖራችን። እዚህ ጋር የሚናገረው ቤተክርስቲያን የተመሰረተችበት አለት እርሱ ራሱ ክርስቶስ ኢየሱስ ነው። አለት ነኝ ይላል እኮ፣ እርሱ ራሱ ነው አለቱ። በአሁኑ ወቅት ይህንን ሄዳችሁ አንደኛ ጴጥሮስም ላይ ሄዳችሁ ማለት ትችላላችሁ። ምዕራፍ 2:4 እስከ 8 እና አንደኛ ቆሮንቶስ ምዕራፍ 10:4ን አንብቡ። አሁን የምናገረውን ጥቅስ እየሰማችሁ አትለፉ። ሄዳችሁ ቁጭ ብላችሁ እየሰማችሁ አንብቡ። በአሁኑ ወቅት ግን ሳናውቀው ሆነ ተረተነው ስለ ቤተ ክርስቲያን ያለን ግንዛቤ በጣም በጣም አዛብተናል። ቤተ ክርስቲያን የሚለውን ትርጓሜ ትውልዱን በቃ ጭንቅላት አዙረናል፣ አዛብተናል። በቃ ሰው እንዳይገባው አድርገናል። የቤተ ክርስቲያን አገልጋዮች ቤተ ክርስቲያን በስማችን የምናስጠራ ሳይሆን ቅዱሳንን ዝቅ ብለን እንድናገለግል ዘንድ በጌታ የተሾምን የእግዚአብሔር ባሪያዎች እንደሆነ ሊገባን ይገባል።
ቤተ ክርስቲያን ራሱ በስማቸው አይደል? አንዳንድ እንትን አይታችሁ ከሆነ አሁን ለምሳሌ ፌስቡክ ስም የሚያወጡ ወይም ፌስቡክ ላይ ወይም ዩቱብ ላይ ቻናሉ ላይ ስጽፉ አይታችሁ ከሆነ ስማቸውን ነው። የእንትና ቱብ፣ የእንትና ቱብ፣ በስም ነው ቱብ እየተጻፈ ያለው። ያ እሱ መለያው ቱብ ነው እንጂ ቤተክርስቲያን አይደለም። ቤተክርስቲያንም እንደዛው ነው። አሁን በስም እየሆነ እየመጣ ነው። ምክንያቱም የሚጠራ ስም አልቋል። አሁን ስምም አልቆ ያለቀ ይመስለኛል። አንዳንዴ የሚጠራው ስሞች ራሱ የሚያዙ አይደለም። ድሮ አጫጭር ነው አይደል? ቃለ ሕይወት፣ ሙሉ ወንጌል፣ መሰረተ ክርስቶስ፣ ሕይወት ብርሃን፣ መካነ ኢየሱስ፣ አዲስ ኪዳን፣ ብሉይ ኪዳን ነው የሌለው። ወገኖች አሁን ትውልዱን ማን እየበላ መሰላችሁ? ለስህተት ትምህርት ቤተክርስቲያንን ትውልድን ዳርገናል። ለስህተት ትምህርት Only Jesus ኦች በውስጥ ለውስጥ ገብተው እንደ ምስጥ ትውልድን እየበሉ ነው። Jehovah Witness ኦች እንደዛው ትውልዱን እንደ ምስጥ እየበሉ ነው፣ እየረሸኑ ነው። በቃ ህዝብ እየሞተ ነው ያለ። ቡና ነው እየጠጡ ያለ። እንደ ድሮ ደፍቼ አላሳያችሁም። ግን ቤተክርስቲያን በክርስቶስ ላይ የተመሰረተች ነች። ቤተክርስቲያን በማን ላይ ነው የተመሰረተችው? ግድ የለም እኔ ይኸውላችሁ Bible study አገልግዬ ያውቃለሁ። Bible study የሚባለው ታውቃላችሁ? መጽሐፍ ቅዱስ ጥናት ነው። በየሰፈሩ ምዕመናን በሳምንት ውስጥ የየሰፈሩ ሰዎች ከ10 እንዳይበልጥ ተደርጎ ማለት ነው። ከ5 እስከ 10 ሰው ነው መሆን አለበት ጥናት ስለሆነ ምዕመናን በዛ ነው ቤተክርስቲያን አባላትን በቃልና በእውቀት የምናሳድገው በዛ ዘዴ ስለሆነ በዛ አይነት እኛ church እንደዛ ነበር እና ቁጭ ብለን አንዳች ምንም ሳናወራ አንወጣም ማለት ነው። 45 ደቂቃ ውስጥ ክፍል አለ፣ እናጠናለን ክፍሉን። ከዛ በኋላ ጥያቄ አለን፣ ጥያቄ ወጣል፣ ጥያቄውን እንጠያየቃለን፣ ምላሽ ሰጠን። ያ ነገር እያሰላሰለን ሳምንት እንቆያለን ማለት ነው፣ እሑድ እስክደርስ ከእሑድ በፊት ሌላ ቀን ሁሉ ማለት ነው። አሁን ያላችሁ ለእኔ በቂ ናችሁ። በደንብ ስሙኝ። እናንተ ከተረዳችሁ እኔ ቤተ ክርስቲያን ነኝ። በእኔ ላይ እኔን የሰራኝ እሱ ነው። ለሱ ክብር እንደሚገባ ኃላፊነት ተሰምቶኝ ባለቤት እንዳለኝ እኔ ባላደራ ነኝ። ራሴን እጠብቃለሁ፣ ለጽድቅና ለእውነት አቆማለሁ። ስመጣ እንዳልጠየቅ ይጠነቀቃለሁ። ቃልን አነባለሁ፣ ሰባክን እሰማለሁ፣ ትምህርቶችን እማራለሁ። የእግዚአብሔርን ቃል እየለየው እየተጠቀምኩ ራሴን አድሳለሁ፣ ለመንግስቱ አዘጋጃለሁ። ክርስቶስ ስመጣ እሄዳለሁ ብላችሁ ለምትሉ ሰዎች ብቻ ነው የምናገረው። ያበላሸነው እኛ ነን። እኛ ያበላሸነውን እኛውን ልስራ፣ እኔን ስራ ብሎኛል፣ እሰራለሁ። ልትሰራ ዘንድ ተዘጋጅ። ምሰራው በሌላ አይደለም፣ አንተን ጠርቤ አይደለም። ይህንን የእግዚአብሔርን ቃል በማስተማር በመንገር አጥራለሁ። ለእኔ በከና እንድትልክ አልፈልግም፣ እንድትሰጠኝም አልፈልግም፣ ስጡኝም አልላችሁም አይባልም። እኔ እየሰራሁ ጳውሎስ እየሰራ ሊያገለግልም አልቻለም። ለተጠራበት ወንጌል ወጣ። በዛ ሚያበላ አጥቶ ሲንከራተት ስራብ ስጠማ፣ እንደውም የረዱ ቤተክርስቲያኖች አሉ። አንደኛው ፊልጵስዩስ ቤተክርስቲያን ስረዳው ነበር። በቃ አለቀ። በገንዘብ የሚረዱት እነሱ ናቸው። ከነሱ በሚያገኝ ነገር የሆነ ነገር እያደረገ ኮስማና ሆኖ፣ ለዚህ ነው እኮ ሮም ላይ ይሄ ሰውነቱ ክስታም፣ ይሄ አለባበሱ፣ ሁኔታው ኮስማና፣ ግን ንግግሩ ኃይለኛ፣ እስክሉ የእግዚአብሔር ሕልውና በሱ አልፎ ይሰራ ነበር። የሚያበላ አጥቶ እያገለገለ ሰው አያገለግሉ። የዘንድሮ አገልጋይስ ቤተክርስቲያን ስብስቡ እውነት ለወንጌል ስራ ነው። መባና አስራት እየተሰበሰበ ያለው ማን ነው? ምን እየተደረገ ነው? በየጊዜ ህንፃ ማደስ፣ ኮንፈረንስ ማዘጋጀት ያ አይደለም ስራው። እዛ ወንጌልን ቀንና ማታ እየሰበከ ትውልድን የሚሰበስበው ወንጌላዊ ምን እየበላ ነው? የሚበላ አጥቶ ሆዱ ተጠፍርጎ ለልጆቹና ለሚስቱ የሚያበላ የሚያለብስ አጥቶ ኮስምኖ ክስት ብሎ አመድ ለብሶ አመዳም ቡን ብሎ የተቆራመደ ሸሚዝ፣ የተቆራፈደ ሱሪ፣ የተቆራፈደ ኮት ለብሶ ቦርሳ ይዞ ወንጌልን እየዞረ እየሰበከ ደህንነት እያስተማረ ሰውን ደቀ መዝሙር ያደርጋል። እሱ ራብተኛ የሚያይ የሌለው ቤተ ክርስቲያን ትነቃ ዘንድ ይገባል። ኃላፊነት አለ። እነሱን አገልግሉ እስቲ። ይሄ በየውጭ ሀገር ያላችሁ ለአንዳንዱ ዝም ብላችሁ ለወንጌል ዋጋ የሚከፍሉ ወንድሞችና እህቶች አሉ። እነሱ ጋር ማን ድረስ? ቤተ ክርስቲያን ማታት ትውልድ ማያየው፣ ትውልድን ለእግዚአብሔር መንገድ የሚያፈልሱ፣ ደህንነት የሚያስተምሩ፣ ወንጌል እየሰበኩ ብዙዎችን ለእግዚአብሔር መንግስት የሚያበቁ፣ የሚነግሩ፣ የሚንከራተቱ፣ ከአገር አገር ከክፍለ ሀገር ክፍለ ሀገር በእግር እየተራመዱ እየሄዱ የሚሰብኩ፣ የተራቡ ሚያበላ የሌላቸው ከደሆች ጋር የሚኖሩ አሉ። ለእነኛም እንዘርጋ አደራ አለብን። አሁን ህንፃ እየሰሩ ይነግሩናል። ያው እኛ ሚሊዮነር ሆነናል። ደግሞ ትልቅ ህንፃ እያላቸው ደግሞ የእንትናን church አይተው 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 እኛ mega church ልንሰራ ነው ገንዘብ አውጡ ይሉናል። ቸርቹ ላይ ማን እንድኖርልህን? የሚኖረውን እየገደልክ የሚሰራውን እየገደልክ። ኤልሳ እኮ በሬ ያለውን ንብረት ጥሎ ነው የወጣው እኮ። ከዛ ተንከራታች ነው የሆነ፣ የሚያበላ የለ። በቃ አንዳንዴ ያሳዝነኛል ኤልሳ። በቃ ሄዶ ደግሞ የሆነ ድሃ ጋ ነው የሚጠጋ። ድሆች እኮ አንዳንዴ ደስ ይሉኛል። ድሮ እኛ የምናርፈው እንደዛ ነው። ድሃ ቤት ነው የምንሄደው። ሀብታም ቤት የሚኖሩት ትልልቆቹ ናቸው። ሀብታሙ ደግሞ እንደኛ ያለውን ጨርቃም የሆነ ሽታ ያለን ሰዎችን ማን ያስጠቀናል? የእግዚአብሔር ክብርን አያውብንም። ሽታውን ነው የሚያዩት። በእኛ ላይ የሚሰራውን መንፈስ አያውቁም። እና ወገኔ ቤተ ክርስቲያን ነው እኮ፣ ቤተ ክርስቲያን ማን ነው? ስለዚህ እንጠንቀቅ። ትጠየቅበታለህ። ስለ ገንዘብን ትጠየቃለህ፣ ስለ ህይወት ትጠየቃለህ፣ ስለ ልብስ ትጠየቃለህ፣ ስለምትበላው ትጠየቃለህ፣ ስለምትጠጣው፣ ስለያዝከው፣ ስለረዘዝከው፣ ስለ አንተ ሁሉ ነገር ትጠየቃለህ። አይቀርልህም ነው እያልኳለ። አዲስ ትምህርት አይደለም የሚያስተምራችሁ። የዛሬ 2 ዓመት አካባቢ ወይም 3 ዓመት አካባቢ ይህንን ትምህርት አስተምሬያለሁ አለ። ቦታውን አሁን እኔ ራሱ ለማግኘት ሞክራለሁ። እስቲ የት እንዳገለገልኩ እሱንም አውጥቼ edit አድርጌ YouTube ላይ አላስቀመጥኩም መሰለኝ። YouTube ላይ ያን አላስቀምጠውም ነበር። YouTube ቅርብ ጊዜ ነው የጀመርኩት። አስቀምጥ ተብዬ አለኝ account ኡ፣ አልጠቀምም። ምክንያቱም ከሌሎች ጋር አብሬ እንዳልታማ ፈርቼ ማለት ነው። ለገንዘብ ነው የሚሰሩ ስለሚባል ፌስቡክንም ለገንዘብ ነው ትሉ ይሆናል። አሁን WhatsApp ላይ የሚሟሟቱ አገልጋዮች አሉ፣ ማይታዩ እንደኔ እንደውም ፊታቸው ማይታዩ ዋጋ የሚከፍሉ አገልጋዮች ሳይ በጣም ደስ ብሎኝ እሰማቸዋለሁ ቁጭ ብዬ መልእክታቸውን ማለት ነው። አሁን group አለኝ፣ የሆነ group አለኝ። እዛ group ላይ በስማ የሚተጉ እህቶች፣ የሚተጉ ወንድሞች አንዳንዴ በቃ ስለነሱ ደስ ብሎኝ እስቃለሁ ቁጭ ብዬ ማለት ነው። አቤት የሚያተጋ አምላክ ሌሊትና ቀን በቃ የለቀቁ ሁሉ እኔ ጋር ይመጣል። እኔ በቃ ትጋታቸው ደስ ብሎኝ ከመባረክ ውጭ ምንም አልናገርም። ብዙ ጊዜ ከመባረክ ውጭ እነኝን ጽሁፎች ዝም ብዬ በጽሁፍ ነው የሚያስቀምጠው። በድምፅ አገልግል ተብዬ ጊዜ አልሰጠም። ምክንያቱም የእሱ አሰራር ደግሞ ይለያል። ይህንን ስሰብክ ለብቻ እንዳልቀዳ እንደዛ አላደርግም። እኔ የምናገረው ያላችሁ አሁን ብዙዎች ኮምፒውተር ካልሆነ ምናምን ካልሆነ iPad ከሆነ ካልሆነ ምናምን አናገለግ የኔ አሁን የምታዩት በሞባይሌ ላይ ነው። አለቀ። አንድ ተራ ሞባይል አለችኝ፣ ውድም አይደለችም። በቃ በሷ ነው ይሄን የምታዩኝ። የሚሰራቸው ስራ ሁሉ በዚች ሞባይል ነው። ለዚህ ኮምፒውተር አለኝ። ይሄው አስደግፌ ያቆምኩት ኮምፒውተር ላይ ነው። ላፕቶፕ አለኝ፣ ዲስኩም አለኝ ከጀርባ ይታያችሁ እንደሆነ። ምን አረገ እነሱ ላይ እንዲህ አድርጌ ምናምን አሳምሬ ምናምን ምናምን የሰውን attention በሚለክፈው መንገድ መጻፍ አይቻልም። እኔ ቤተ ክርስቲያን ነው የአንተ ቤተ ክርስቲያን ነው እያልኩ ነው። አንተነትን እንዴት ጠብቃል? እንዴት እያረክ ነው? እንኳን የምትለብሰውን ልብስ ታጥበለም እንዴ? ለሰው ታይታ ፊትን ታሳምረለም እንዴ?
ለእግዚአብሔር ራስን እንዴት እያሳመርክ ነው? እንዴት እያደረግከው ነው? እንዴት እያነጸ ነው? እንዴት እያንከባከብክ ነው? እንዴት እየጠበቅክ ነው? ህይወትህን ይችን ቤተ መቅደስን እንዴት ታንከባክበዋለህ? ለእኔ ብለህ ፊት ብቻ አታስተካክል። እኔ ለእናንተ ብዬ ፊት የሚያስተካክል ይመስላችኋል? አላስተካክልም። ይኸው ያለውን ታጠብኩ፣ ገቦ፣ አለቀ። ጸጉሬ አድጎባችኋል፣ ገና ያድጋል። በቃ ዝም ብያለሁ። እስቲ ምን የት እንደሚደርስ ላይሆን የት እንደሚደርስ አየዋለሁ። ያለ ልጄ ነው፣ ለሴት ልጄ ይመኛታለሁ። ይሄ እንደ እኔ ጸጉር ናት። ጸጉሯ አሪፍ ነው እና ጸጉር ይህን እንኳን ለራሴ አይደለም፣ ዝም ብሎ ነው ራሱን እያደጋለ ግን በማ ላይ ነው? ለማን ነው የሚያድገው? ለራሱ ነው? ለእኔ ነው። ለእኔ ውበት ያመጣል፣ ለእኔ ቁንጅና ይሰጣል። ለእኔ በእኔ ላይ የሚሆነው ነገር ሁሉ በእኔ ላይ ውበት ያመጣሉ። ያንን ማን ነው ያደረገው? እግዚአብሔር አዟቸው። እኔ ደግሞ ለእግዚአብሔር የእግዚአብሔር ውበት ይታይ ዘንድ፣ ክርስቶስ በእኔ ላይ ይታይ ዘንድ፣ በእኔ ላይ ይገለጽ ዘንድ፣ በእኔ ላይ ይከብር ዘንድ፣ ብዙዎች ስለ ክርስቶስን በእኔ ያዩ ዘንድ ራስን በብዙ ሞክራለሁ ማለት ነው። እናንተስ ወደዛ እንምጣ ብዬ ነው። እዚህ ቅዱስ በመቅደስ በመንፈስ ቅዱስ በመቀደስ ስለ ክርስቶስ የቤተ ክርስቲያን ምንነት ስንመለከት ማለት ነው። የቤተ ክርስቲያን ምንነቱ ማንነቱ ስንመለከት ቤተ ክርስቲያን በክርስቶስ ደም ተረጭታ በመንፈስ ቅዱስ በመቀደስ ስለ ክርስቶስ በተሰጠው የመገለጥ እውነት ወይም ለወንጌል እውነት ላይ በወንጌል እውነት ላይ በመመስረት ለእግዚአብሔር ዓላማ የተለዩ የቅዱሳን ጉባኤ ነው ቤተ ክርስቲያን። በቃ በክርስቶስ ደም ተረጭተን በክርስቶስ ሆነን የተሰበሰብን ሕዝብ ክምችት ነው ቤተ ክርስቲያን የሚባለው። እኔ ከሌለው ህንፃ ብትሰራ ህንፃ ዝም ብለህ ብቻህን ትችላለህ። እንደ ድሮ እኛ የሆነ አካባቢ ላይ ወንጌል ስርጭት እንወጣና እዛ መንደር ውስጥ አንድ ሰው ነው የምናገኘው። እዛ ማረፊያ አድርገን ቤተክርስቲያን ለመጀመር ሰው እንሰብካለን። ሰው ከዳና በኋላ ሁለት ሶስት አራት ሰው እየዳና ሲመጣ ደህንነት ማስተማር እንጀምራ። እዛው ሰፈር ላይ ወር ምናምን እንቆያለን ማለት ነው። የመጡትን እያስተማረን፣ እየወጠን እየሰበከን፣ ሌሎችን እየመሰከርን፣ ወንጌል እያስተማርን፣ በየቤቱ እየሄድን ወንጌል እየነገርን፣ tract እየሰጠን፣ አንዳንድ ቦታ ላይ አንዳንድ ሰፈር ላይ በቃ ደክሞናል እረፍት እንረፍ ብለን እረፍት ሲሰጡን በቃ ቡና አፍሉ ብለን ቡና ያችን ቡና ቁርስ በብርጭቆ የሚለካ ይላል አይደል? ትንሽ ሳንቲም ነው ገብቷቸዋል። ያን ርካሽ ነው። ቡና በ50 ሳንቲም ይገዛል። ቁርስ በ2 ብር ይገዛል። ስንዴ ቆሎ ይቆላል። ሰፈር ሁሉ ይጠራል። በ2 በ50 ሳንቲም ቡና ሰው ደስ ብሎ ተጫውቶ እረፍት ካረጋ በኋላ የመጀመሪያ ቡና ሲያልቅ እዛ እንነሳለን። ወንጌል እናስተምራለን። እኛ የመጣንበትን ዓላማ እነግራቸዋለን እና እንዲህ ነው እንላለን፣ እናስተምራቸው። እነኛ ሰዎች ለእኛ በቃ እግዚአብሔር ይባርካችሁ ምናምን ብሎ ከኛ ጋር ለእኛ ከዛ በኋላ ቡና ማፍላት ጀምረዋል። በየሰፈሩ ቡና እያፈሉ እየዞረን እዛ ሰፈር ላይ ሰፈር ጎረቤትን ጥሩ እያልን ወንጌል እያስተማርን ይድናሉ ማለት። ከዛ በኋላ ነው ቤተ ክርስቲያን በሸራ ወይም የሆነ ሰው ጎጆ እንዲሰጠን እናስፈቅዳለን ለጊዜ እዛ ውስጥ ነው። ከዛ ያድጋል ቤተ ክርስቲያኑ፣ ህንፃውም እየሰፋ ሰውም እየበዛ ይሄዳል። ዘንድሮስ ዘንድሮ ማፍለስ ነው። ከአንዱ church ወደ አንዱ church move፣ ከአንዱ ቦታ ወደ አንዱ ቦታ፣ ከአንዱ ከተማ ወደ አንድ ከተማ እንደሚካሄድ ማለት ነው። ስማ ይቅጣ፣ በደንብ ስማ፣ ቢሰማ ይሻላል።